ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ኮምፒውተር ላይ በጣም የሚጠቅሟችሁን ወደ 9 የሚጠጉ shortcut ኦችን ይዤላችሁ መጥቻለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። የመጀመሪያው shortcut ምንድን ነው? Alt ና F4 ን በመጠቀም የምናገኘው ነው። Alt እዚች ጋ አለች፣ F4 ደግሞ እዚች ጋ አለች። ይሄኛው የከፈታችሁትን ነገር በአጠቃላይ ለመዝጋት ይጠቅማችኋል ማለት ነው። አሁን እዚህ ጋር የምትመለከቱት አለ Microsoft Edge ከፍቻለሁ ማለት ነው። YouTube ን እያየሁበት ያለሁትን ለማጥፋት Alt ከዛ F4 ብነካ እንደምታዩት በቀጥታ ይጠፋል። ይሄኛውም እንዲጠፋ ከፈለኩ Alt F4 ነካለሁ። በአጠቃላይ ይጠፋና ወደዚህ ይወስደኛል ማለት ነው። ከ browser በተጨማሪም ደግሞ ለምሳሌ ማንኛውም ስራ እየሰራችሁ፣ ለምሳሌ እዚህ ጋር Microsoft Word ላይ ስራ እየሰራው ነው። ማጥፋት ከፈለኩ በቀጥታ Alt እና F4 ን ብነካ ያጠፋዋል ማለት ነው። እንደምታዩት ከማጥፋት በፊት save ማድረግ ትፈልጋለሁ ይለኛል። ከዛ save ማድረግ ከፈለኩ አደርጋለሁ፣ ካልሆነ ደግሞ እንደዚሁ አጠፋዋለሁ ማለት ነው። ሁለተኛው ደግሞ ምንድን ነው? ለምሳሌ መጀመሪያ ላይ እንትናችን ዩቲዩባችን ዘግተነው ነበር። እናንተ የተለያየ ቪዲዮዎችን እያያችሁ ሊሆን ይችላል። ድንገት የጠፋባችሁ ለመመለስ ምን ማድረግ ትችላላችሁ? እዚች ጋር የምትመለከቷት control አለች። በመቀጠል shift እዚህ አለች። ስለዚህ control shift አስከትላችሁ ደግሞ T ን ትነካላችሁ ማለት ነው። ስለዚህ ልንካው፣ control shift እና T ን ልነካው ነው። አሁን ተመልከቱት፣ ቅድም የዘጋነው ነገር ተመልሶ ይመጣል ማለት ነው። ስለዚህ ማንኛውም የተዘጋባችሁ ነገር ካለ እንደዚህ እያደረጋችሁ መመለስ ትችላላችሁ። ሶስተኛው ደግሞ አዳዲስ folder create ማድረግ ከፈለጋችሁ ነው። ለምሳሌ አዲስ folder መፍጠር ፈልጌያለሁ። ስለዚህ ምንድን ነው የማደርገው? እዚች ጋር control አለች፣ ከዛ shift በመቀጠል N ን ስትነኩ አዲስ folder create ይሆንላችኋል ማለት ነው። ስለዚህ እሱን እናድርግ። አሁን control shift እና N ን እነካለሁ። ወዲያው አዲስ folder እዚች ጋር እንደምትመለከቷት new folder two የምትል create ሆናለች። ከዛ እሷ ላይ የምፈልገውን ስም መስጠት እችላለሁ ማለት ነው። ለምሳሌ እንደዚህ አይነት ስም ሰጠሁት። Folder ኣችን ይሄ ነው። ቀጣዩ shortcut ደግሞ ለምሳሌ create ያደረግነውን እኛ delete ማድረግ እንችላለን። ነገር ግን አሁን right click ልንካና ለምሳሌ ላዩ ላይ delete ማድረግ ይቻላል። ካልሆነ ደግሞ ከ keyboard ኣችሁ ላይ ቀጥታ መታችሁ እዚህ ጋር delete አለች። አሁን delete መንካት ይቻላል ማለት ነው። ነገር ግን ይሄ ነገር እንደዚህ delete ብታደርጉት recycle bin ውስጥ ይቀመጣል። ያ ደግሞ ቦታ እንዲይዝ ያደርገዋል። ስለዚህ መረጥኩት፣ ከዛ delete ነካው፣ ጠፋ ማለት ነው። ነገር ግን recycle bin ውስጥ ይቀመጣል። Check እናድርገው። እዚህ ጋር እንምጣና recycle bin ውስጥ ይሄ ነበር እንደምታዩት IJJ ብለን ነበር save ያደረግነው ማለት ነው። ስለዚህ እንደ አዲስ create እናድርግና ደግሞ ላሳያችሁ። አሁንም control shift ከዛ N ልንካ፣ create አድርጌያለሁ። እዚህ ጋር አሁንም በድጋሜ delete ሳደርገው recycle bin ውስጥ እንዲቀመጥ አልፈለኩም። Permanent በሆነ ሁኔታ delete ማድረግ ከፈለጋችሁ ምንድነው የምታደርጉት? እዚች ጋር shift አለች። በመቀጠል እዚህ ጋር ደግሞ delete አለ ማለት ነው። ስለዚህ እሱ መንካት ነው፣ ወይም እዚህ ጋር ያለችዋን መንካት ይቻላል። እዚህ ጋርም shift ስላለች ማለት ነው። ስለዚህ shift ከዛ delete ልንካ። እንደምታዩት permanent በሆነ ሁኔታ ነው ወይ delete ማድረግ የምትፈልገው ይለኛል። ከዛ እዚች ጋር መጣና yes ስለዋለሁ። ከዛ ይሄ ነገር አሁን ሄዶ recycle bin ውስጥ አይቀመጥም፣ ቦታም አይዝብኝም ማለት ነው። ቀጣዩ shortcut ደግሞ ምንድን ነው? አሁንም ለምሳሌ Microsoft Word ልክፈትና ላሳያችሁ። እዚህ ጋር ነው ያለሁት። ለምሳሌ እዚች መሀል ላይ ልሁንና ወደዚህ ያለውን አሁን ለመምረጥ እንደዚህ በ mouse ኣችን እየጎተትን መምረጡ ያቆያል። ከዛ አሁን ለምሳሌ እዚህ ጋር click አደረግኩኝ፣ ወይም እዚች ጋር ልናደርገው እንችላለን ለመለየት እንዲመቸን። ወደዚህ ያለውን በአጠቃላይ እንዲመርጥ ከፈለጋችሁ እዚች ጋር shift አለች። በመቀጠል እዚህ ጋር ደግሞ ወደ ላይ የሚያመለክተው ቀስት አለ፣ እሱም መንካት ነው። Shift አሁን እችኛዋንም መጠቀም ትችላላችሁ እናንተ ደስ ያላችሁን ነው። ስለዚህ አሁን ልምጣና shift ከዛ ወደ ላይ የሚያመለክተውን ቀስት እንደምታዩት ወዲያው ከዚህ ጀምሮ ያለውን እስከዚህ መርጦልኛል። በተመሳሳይ አሁንም እዚህ ጋር ልምጣ፣ ከዛ shift ወደ ላይ የሚያመለክተውን ቀስት ብነካ በዚህ አቅጣጫ ድረስ ያለውን እንዳለ መርጦልኛል ማለት ነው። እንደዚሁም ደግሞ ለምሳሌ እዚህ ጋር ቆምኩኝ። አሁን ደግሞ መምረጥ የፈለግኩት ከዚህ ጀምሮ ነገር ግን ወደ ታች ነው እንጂ ይሄን አይደለም። ስለዚህ ምን አደርጋለሁ ማለት ነው? እዚች ጋር click አድርጌ የምጠቀመው ደግሞ ችኛዋን ወደታች ያለችዋን ይሆናል ማለት ነው። ስለዚህ shift ከዛ ተመልከቱት ወደታች የምታመለክተዋን ቀስት ከዚህ አቅጣጫ ጀምሮ አንድ line በዚሁ መስመር ትክክል እስከዚህ ድረስ ይመርጥልኛል። አንዳንድ እየመረጠ ደግሞ እንዲሄድ ከፈለጋችሁ ለምሳሌ እዚች ጋር help የምትለዋ ጋር ልቁምና shift ከዛ ወደ ጎን ባደርገው እንደምታዩት ወደ ቀኝ ነው አሁን እየነካው ያለው ትችል አንዳንድ እየመረጠ ይላል። እንደዚህ ነካ ነካ ባረኩት ቁጥር አንዳንዷን ብቻ እየመረጠልኝ የምፈልገው ጋር ስደርስ መቆም እችላለሁ ማለት ነው። እንደዚህ በአንድ ጊዜም ጫን ብላችሁት ብዙ መሄድ ይቻላል። ለምሳሌ እዚህ ጋር ቆምኩኝ፣ ጫን ብዬ ይዤው እስከዚህ እንዲመርጥልኝ ማድረግ እችላለሁ። ስለዚህ Shift ከዛችን ጫን ብዬ ይዛታለሁ ሳላቋርጥ ማለት ነው። እንደምታዩት በዚህ መልክ እስከፈለጋችሁት እንዲሄድላችሁ ማድረግ ትችላላችሁ። በተቃራኒው ደግሞ ወደ ቀኝ ከፈለጋችሁም እዚች ጋር ትመጡና shift ከዛ ወደ ቀኝ ደግሞ ስታደርጉት ወደ ቀኝ የምትፈልጓትን part ብቻ እንደዚህ እየመረጣችሁ መሄድ ይቻላል። አጠቃላይ ደግሞ ይህንን ነው መምረጥ ከፈለጋችሁ ደግሞ control A ነው የምትነኩት። ስለዚህ control እዚህ ያለ አሁን A ን ብነካው አጠቃላይ document ኣችሁ ላይ ያለ ነገር በአጠቃላይ ይመረጥላችኋል። ሌላው ወሳኝ shortcut ደግሞ ቋንቋ መቀየሪያ ነው። ለምሳሌ እዚህ ጋር type እያደረግኩ ነው የምጽፈው። እንደምታዩት አሁን እንግሊዝኛ ነው። አማርኛ መጻፍ ከፈለግኩኝ እዚች ጋር እመጣለሁ። Window አለች፣ እዚህ ጋር ደግሞ space አለ። ስለዚህ window space ነካው፣ ቋንቋው ይቀየራል። እዚህ ጋር ብታዩት አሁን አማርኛ ሆኗል ማለት ነው። እዚች ጋር እናንተ ጋር ሌላ ቋንቋም ካላችሁ ይቀየራል። እኔ አሁን በድጋሜ ብነካው እንደዚህ ወደ አረበኛ ነው የሚቀየረው እንደምታዩት። ስለዚህ አረበኛ አለው። ከዛ ደግሞ እንደዚህ ባደረገው እንግሊዝኛ፣ እችን ብቻ በመንካት ማለት ነው። እዚህ ጋር ነው አሁን እየቀያየርኩ ያለሁት እችና እችን ብቻ በመንካት። አሁን ለምሳሌ አማርኛ ላይ አድርጌዋለሁ። እንደዚህ ብጽፍ የሚጽፈው እንዳለ አማርኛ ነው። ወዲያው ደግሞ እችን ነካና እንደዚህ ባረገው አረበኛ ይሆናል። እንደዚህ ባረገው ደግሞ እንግሊዝኛ ይሆናል ማለት ነው። ሌላው ደግሞ Window plus D ነው። ለምሳሌ እዚህ ጋር ነው ስራ እየሰራው ያለሁት፣ ነገር ግን ከዚህ መውጣት ፈልጌያለሁ። ስለዚህ ባጭሩ ምን ማድረግ እችላለሁ? Window እዚህ ጋር አለ፣ ከዛ ደግሞ D እዚህ አለ። ስለዚህ Window እና D ን ስነካ ቀጥታ ወደ desktop ይወስደኛል። Window እና D ን በድጋሚ ስነካ ቆሜበት ወደ ነበረው ያመጣኛል። Window እና D ን ስነካ ደግሞ ወደ desktop ይመልሰኛል። ሌላው የሚጠቅማችሁ shortcut ደግሞ ለምሳሌ ብዙ ነገር ከፍታችሁ ሊሆን ይችላል። የከፈታችኋቸውን አጠቃላይ ማየት ከፈለጋችሁ Alt እዚህ ያለች፣ Tab ደግሞ እዚህ ጋር አለ፣ እዚህ ጋር የምታዩት ማለት ነው። ስለዚህ ሁለቱን ልንካው፣ Alt Tab። እንደምታዩት በአጠቃላይ የከፈታችሁት ነገር በዚህ መልክ ይመጣላችኋል። መርጣችሁ መክፈት ትችላላችሁ ማለት ነው። የሚሄድበት ጋር ሄዳችሁ ቆም ማለት ነው። ይህን ከነካችሁ በኋላ ደግሞ ለምሳሌ እኔን አሁን እዚህ ጋር ወደ Photoshop አምጥቶኛል እዚህ ጋር። ነገር ግን Alt ና Tab ን ከተጫናችሁ በኋላ ደግሞ እዚህ ጋር የምታዩቸው ቀስቶች አሉ። እነዚህም በተጫናችሁ ቁጥር እያንዳንዱን ይመርጥላችኋል ቀስ እያለ ማለት ነው። ወደ ጎን ወደ ጎን እየሄዳችሁ መርጣችሁ የምትፈልጉት ላይ enter ብላችሁ መክፈት ይቻላል። ሌላው ወሳኝ shortcut ደግሞ ምንድን ነው? ለምሳሌ Microsoft Office product ኦችን በነፃ መጠቀም ከፈለጋችሁ በ shortcut መክፈት ይቻላል። Excel፣ PowerPoint እንደዚሁም Microsoft Word እና የመሳሰሉት ከሌላችሁ በቀጥታ በ shortcut አምጥታችሁ መጠቀም ትችላላችሁ ማለት ነው። የድሮ version ም ካላችሁ አሁን በዚህ መልክ አሁን በማሳያችሁ search ካደረጋችሁት ወይም ደግሞ ካገኛችሁት አዲሱን ነው የምታገኙት። ስለዚህ የምትፈልጉትን ስራ መስራት ይቻላል። እሱን ለማድረግ ምንድን ነው የምታደርጉት? እዚች ጋር window አለ፣ ከዛ control፣ ከዛ shift፣ ከዛ Alt ን ትነካላችሁ ማለት ነው። አሁን ሶስቱንም ልንካና ላሳያችሁ። ለምሳሌ window ነካው፣ control፣ shift፣ ከዛ Alt ን እነካለው። እንደምታዩት load እያደረገ ነው። ቀጥታ የ Office product ኦችን እየከፈተ ነው። ቀጥታ እንደምታዩት ወደ Office product ኦች አምጥቶኛል። እናንተ የመጀመሪያችሁ ከሆነ ኢሜይል ሊጠይቃችሁ ይችላል። ወይም ኢሜይላችሁን ታስገቡና በቀጥታ ወደዚህ መምጣት ነው። ከዛ የምትፈልጉትን ስራ እዚህ እየመረጣችሁ እንደምታዩት Excel፣ Word ሁሉም አሉላችሁ መጠቀም ትችላላችሁ። እኔ አሁን ዝቅ እያደረኩ ባሳያችሁ በጣም ብዙ ፋይሎችን እዚህ ላይ እየሰሯችሁ አሉ ማለት ነው። ከዛ እዚህም ከሰራችሁ በኋላ ደግሞ አውርዳችሁም ወደ ራሳችሁ ወደ flash ሊሆን ይችላል፣ desktop ላይ የተለያየ ቦታ ጭናችሁ በመደበኛ ወይም በወረደው የ Office product መጠቀም ይቻላል። እዚሁ ላይም ማስቀመጥ ትችላላችሁ። አሁን እዚህ ላይ ከተቀመጠ አንደኛ ጥቅሙ ምንድን ነው? ኮምፒውተራችሁ ቢጠፋ ወይም format ቢሆን ይሄ ፋይላችሁ እንዳለ አይጠፋም። ምክንያቱም cloud ላይ ስለሚቀመጥላችሁ ማለት ነው። እንደ tip ደግሞ አንድ shortcut ልጨምርላችሁ። ለምሳሌ እዚህ ጋር የምትመለከቷቸው icon ኦች አሉ። በጣም ትልልቅ እንዲሆኑ ከፈለጋችሁ እዚች ጋር control አለች፣ ከዛ shift፣ ከዛ አንድ ቁጥርን መንካት ነው። Control shift አንድ ቁጥር እንደምታዩት በጣም ትልልቅ ሆነዋል። መካከለኛ እንዲሆኑ ደግሞ ሁለት ቁጥርን ትነካላችሁ። ስለዚህ መጀመሪያ ግን control እና shift ይቀድማል። Control shift ሁለት ቁጥር መካከለኛ፣ control shift እና ሶስት ቁጥር ደግሞ በጣም ትንንሽዬ ይሆናሉ ማለት ነው። ስለዚህ ይህንንም shortcut መጠቀም ይቻላል። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።